ገና በለጋነቴ ነገሮችን ግራ ቀኝ አይቼ መወሰን ሳልችል ባልጠበቅኩት ሁኔታ ተታልዬ በገዛ የቅርብ ጓደኛዬ በከተማችን ካሉ ድንግል ሴቶችን አሳደው ለሽያጭ ከሚያቀርቡ የሰው አውሬዎች እጅ ወደቅኩ። ታዲያ በዚህ ስፍራ የሆነውና የሆነብኝ ስቃይ ለሰሚም የሚቀፍ ከቶውኑም ሰው በሆነ ፍጡር ላይ ሊደረግ የማይገባ ብዙ ግፍ፣ ብዙ መዓት ተፈራረቀብኝ። ስሜት የጋለባቸው የክፉ ሰዎች አውሬነት እኔ ላይ ተፈጸመ። በከፈሉት ገንዘብ ልክ ከሸቀጥ እኩል ቆጥረው የነገር ዓለማቸው ማብረጃ አደረጉኝ። ታዲያ እኔና እኔን መሰል በዚያ የተገኘን ሴቶች ታዲያ እኔና እኔን መሰል ለሆኑ እዛ ለተገኘን ሴቶች የዕለት ተዕለት ኑሯችን የሚገፋው እንደዚህ ነው። ቀኑን ሙሉ ጫት፣ ሺሻ፣ ሐሽሹን እያፈራረቅን ከሌሊት መጠጥ ጠርሙስ ስር ተደብቀን ገዢዎቻችን እስኪመጡ በውድቅት ሌሊት ከእርቃን ባልተናነሰ ብጣቂ ጨርቅ ተሸፍነን ያለንበትን የሲኦል ዓለም እንረሳለን። የሚረሳ እንኳን አልነበረም፣ ግን የረሳን ይመስለናል። በብዙዎች ፊት የከበሩ ከኛ ገላ ስር የተዋረዱ ስጋ ለባሽ አውሬዎች የከተማ ባለስልጣናትና ባለ ሀብቶች ቀን ሲሰሩ ውለው ሌሊት አዳራቸውን የቀን ምሬታቸውን መወጫ ከኛ ደጅ ያደርጉታል። ቀጠን ያለች ትሁን፣ ዳሌና ወገቧ dimple ያላት ድንቡሽቡሽ ልጅ እግር እያሉ ያማርጣሉ። ልጅ እግሯ እኔ ነኝ። እኔን ይመርጣሉ፣ ያማርጣሉ፣ ይሸምቱናል። ስካር ያደከመው ገላ አልኮል ያበረታው ጡንቻ ጋር በሌሊት ገዢነታቸው በእኛ ላይ ያሳያሉ። ይህ የዕለት ተዕለት ኑሮ ያሰረኝ እኔ ገና በልጅነቴ በ16 ዓመቴ ነበር። ሱስ አድክሞኝ የሌሊት ፍትጊያው ከአቅሜ በላይ ሆኖ ነገሮች ከስነ ልቦና ጉዳት ጋር ተደማምረው በወራት ውስጥ የጤናዬ ጉዳይ አሳሳቢ ሆነ። ልጅ ስለነበርኩና በገበያው ላይ ከነበረኝ ተፈላጊነት የተነሳ ከነ ህመሜ ባለቤቶቹ ጥቅማቸው በልጦባቸው ከስራው በተለመደው መልኩ አላሰናበቱኝም። በሴተኛ አዳሪነት ህይወት ውስጥ መታመም ቦታ አይኖረውም። ማርጀት ከቢዝነሱ ያስወጣል። አመመኝ ደከመኝ ማለት አይጠበቅብንም። እንዲህ ካልን ሌላዋ ትመጣለች፣ የውጭውን ዓለም ያለመደች የእነሱን ገቢ ሞቅ የምታደርግ። ካረገዝንማ አሽቀንጥረው ይጥሉናል። እኔ ላይ ግን እንዲህ አልሆነም። ከነ ህመሜ ታገሱኝ። ለምን ብትሉ አዝነውልኝ አይደለም። እየታመምኩም እኔን የሚፈልጉ ሰዎች ነበሩ። ይሄ ደግሞ ለነሱ ገበያ ነው። ከዕለታት አንዱ ቀን የአንድ ባላባት ልጅ እኔ ሳውቀው እድሜው ገና 22 ነበረ። እኔ የምሰራበት የሴት ሽያጭ ቤት ከሱ በእድሜ እኩል ከሆነ ሰው ጋር መጣ። ለመጀመሪያ ጊዜ ሲመጣ የወሰደው ጓደኛዬን ነበር። ከ3 ከ4 ቀን በኋላ ደግሞ ሲመጣ እሷ በጊዜ ሄዳ ነበር። እናም እኔን ወሰደኝ። የጤናዬ ሁኔታ አሳሳቢ የነበረበት ጊዜ ስለነበረ የዛን ሌሊት አንዴ ደህና ስሆን መልሶ ወፈፍ ሲያደርገኝ ሌሊቱን ሙሉ ሳይተኛ ቁጭ ብሎ ጠበቀኝ። ስነቃ ደንግጬ ይቅርታ ጠየቅኩት። ያው ለባለቤቶቹ እንዳይናገርብኝ ነበር። በሱሴ ምክንያት ስራውን በአግባቡ ካልሰራው ቅጣቱ የከፋ ነበር እና ነገርኩት፣ ተማጸንኩት። እሱ አዘነልኝ። ጠዋት ላይ ቁርስ እንድንበላ ጠየቀኝ። ግን እኔ በጊዜው በቀን አንድ ጊዜ እሱንም ከሰዓት በኋላ ነበረ የምበላው። ሁኔታዬ እያስጨነቀው ምንም ሳያወራኝ መለሰኝ። ይሄ መልካም ሰው በጊዜ ለእኔ እግዚአብሔር የላከው መልአክ ነበረ። ለተከታታይ 20 ቀናት በቀን ከ3000 ያላነሰ ገንዘብ እያጠፋ ይወስደኝ ነበር። በየቀኑ በየቀኑ አብሮኝ በሆነ ቁጥር ተስፋ እንዳልቆርጥ ነገን አስቤ ሱሴን እንድተው ያላደረገልኝ ነገር የለም። ደህና አልነበርኩም፣ ግን ደህና እንድሆን የቻለውን ሁሉ ሞክሯል። ወንድ ነው። ለዚያውም ያገኘኝ ቦታ ሴት በመሆኔ ብቻ የተረገምኩበት መንደር ላይ ነበረ። ምንም ቢያደርገኝ ልታገል የምችልበት አቅም የለኝም። በዚያ ቅጽበት ሞቴን እንደ እድል የምጠብቅ የተሰበርኩ ትንሽዬ እርግብ ነበርኩ።
ግን ራራለኝ። የወንድነት ስሜቱ አላሸነፈውም። አንድም ቀን ገላዬን የመንካት ሀሳቡ እንኳን አልነበረውም። ሊያጽናናኝ ብሎ ሲያቅፈኝ በስስት ነበረ። በዚያ ክፉ ስራው ወንዱ ሁሉ አውሬ እንዳልሆነ ያየሁበት መልአክ እሱ ነው። እሱ እነዚያን ቀናት ሁሉ ሶፋ ላይ ነበር የሚያድረው። እነዚያ 20 ቀናት ለእኔ እስካሁን የመኖሬ ትርጉሞች ነበሩ። ያኔ ተረት የመሰለኝ አሁን የምኖራት በምድር ላይ ጥንካሬዋ ከባህር አለት የተሰራች እንስት የሚነግረኝን እያሰብኩ ነው። ዛሬን አሳይቶት እንጂ ተረት ብቻም አልሆነም። በየምሽቱ እየወሰደ ሊጠብቀኝ አልቻለም። ሊያስመልጠኝ ሞክሮ አይሆኑ አመታት በአሰሪዎች የተመታ ድጋሜ ወደኛ እንዳይገባ ከለከሉት። ተስፋዬን አጠፉት። እሱ ግን ስለኔ አልሰለቸም። በሌላ ሰው በኩል ያስወስደኛል። መጥቶ የሚወስደኝ የሕክምና ባለሙያ ነበር። ብዙ ጥሮልኝ ነበረ። ግን ነገሮች ጥሩ ሳይሆኑ እኔ ጠፋሁ። ህመሜ ጸንቶ ነገሮች በዚሁ አበቁ። እኔም የመሞቴ ዜና ሲጠበቅ ወደቀች የተባለችው ሴት እግዚአብሔር ቀና አደረጋት። ፈጣሪ የራራልኝ። ደና ሆንኩ እንጂ እንዴት ደና እንደሆንኩ አላቅም። ግን ዛሬ ቆምኩ። ያ ዘመን አለፈና የሰናፍጭ ቅንጣት በምድር ላይ ወድቃ ብትበቅል አእላፎችን አስጠለለች። እኔ ዛሬ የት ነሽ ብትሉኝ አለው ለማለት ከማላፍርበት ቦታ ላይ ነኝ። አንተ የኔ ወዳጅ ና ደስ ተሰኝ። የት እንዳለው እይና ደግመ የት እንደምደርስ ንገረኝ። ያቺ ብጫቂ ጨርቅ ለብሳ ብርድ እያንቆራፈዳት ከሞት ጋር እልህ የገጠመችው ሴት በዚህ ዓመት ከዩኒቨርሲቲ በማዕረግ ትመረቃለች። ናና በደስታዬ ደስ ይበልህ። አንተ የዛን ዘመን መብራቴ እንደነገርከኝ ሆነ እኮ። ብዙ ሰዎች በእኔ ተጽናኑ፣ ዳግም እንዲቆሙ ምክንያት ሆንኳቸው። ያን ጊዜ እንዳልከው ቤተሰቦቼ እኔን በመውለዳቸው ፈጣሪያቸውን እያመሰገኑ ነው። ና የኔ ውድ ደስ ይበልህ። አብረኸኝ ያለቀስካቸውን ሌሊቶች የደስታ ነዶ ያሳጭዱኝ ጀምረዋል። እስቲና የኔን ነዶ ተመልከት። ወዴት ነህ? ለዓመታት ፈለግኩ። ታውቀው የለ የማስታወስ አቅሜን፣ ግን ያንተ የወዳጄ መልክ በልቤ ላይ ተስሏል። ሁሌም ነገሮች ሲሳኩልኝ ሲሆኑልኝ አንተን ነው ማስበው። ዛሬ በአደባባይ አፋልጉኝ እላለሁ። ወዳጄ ስምህን ጠቅሼ እንዳልፈልግ የሚያደርገኝ ብዙ ነገሮች እንዳሉ ታውቃለህ። ማድረግ የቻልኩት ይህንኑ ነው። ርቀህ እንዳልሄድክ ልቤ ነግሮኛል። ይሄንን አድምጠህ ትሰማለህ ብዬ ዘወትር እጸልያለሁ። በጊዜው በደረሰብኝ የጤና ችግር ምክንያት ያለፈውን ማስታወስ ባለመቻሌ አንተን ፈልጌ ማግኘት አልቻልኩም። ግን አሁን ሆኖልኛል። የቀናውን መንገድ አሳይተኸኝ ቀና መንገድ ላይ እየተረማመድኩ ነው። ለሌሎች ማብራት ትችያለሽ እንዳልከኝ ቦግ ብዬ እያበራው ነው። በእኔ ላይ ተስፋ የሚያደርጉ ሰዎች በዙሪያ ይከበዋል። ቀና ብሎ መሄድ እንደሚቻል ከዚህ አረንቋ ከሆነ የሴተኛ አዳሪነት ሕይወት ወጥቶ ራስን መሆን እንደሚቻል አንተ ገና እኔ በድንግዝግዙ ጨለማ ውስጥ እያለው ነግረኸኛል። ይሄ ቀኔ ደርሷል። ና ደስታዬን ተካፈል። ና ትልቁን ሳቄን አብረኸኝ ሳቅ። ትላንት አብረኸኝ እንዳለቀስክ ዛሬ አብረኸኝ ደስ ይበለ። ወዳጄ እጠብቅሃለሁ። የልቤ ሰው ናፍቅሃለሁ። ሰምተህ ደግሞ መተህ ደግሞ አገኝሃለሁ። ነግረኸኛል። ይሄ ቀኔ ደርሷል። ና ደስታዬን ተካፈል። ና ትልቁን ሳቄን አብረኸኝ ሳቅ። ትላንት አብረኸኝ እንዳለቀስክ ዛሬ አብረኸኝ ደስ ይበለ። ወዳጄ እጠብቅሃለሁ። የልቤ ሰው ናፍቅሃለሁ። ሰምተህ ደግሞ መተህ ደግሞ አገኝሃለሁ። ነግረኸኛል። ይሄ ቀኔ ደርሷል። ና ደስታዬን ተካፈል። ና ትልቁን ሳቄን አብረኸኝ ሳቅ። ትላንት አብረኸኝ እንዳለቀስክ ዛሬ አብረኸኝ ደስ ይበለ። ወዳጄ እጠብቅሃለሁ። የልቤ ሰው ናፍቅሃለሁ። ሰምተህ ደግሞ መተህ ደግሞ አገኝሃለሁ።